ከመጻሕፍት ዓለም።
ውድ ታዳሚያን፣ ይህ ስለናንተ ከናንተ በእናንተ የሚኖረው ክፈት.com ነው። መለኛና ጠቃሚ የሆኑ ቪዲዮቻችንን ስንጭን በትኩስነታቸው ይደርሶት ዘንድ በምስሉ ላይ የምትመለከቱትን የዩቲዩብ ቻናላችንን subscribe የምትሏን ተጭነው የቻናላችን ደንበኛ ከሆኑ በኋላ ከጎን ያለችውን የደወል ምልክትም ተጭነው ማጥቆር አይዘንጉ ስንል በአክብሮት እንጠይቃለን። ሰላምና ጤና ከእናንተ ጋር ይሁን። ውድ በመላው ዓለም የምትገኙ የዌብሳይታችን የክፈት.com ታዳሚያን፣ መንታ መንገድ የመጨረሻው ክፍል 8 ጥንቅር ዛሬ ይዤ ወደ እናንተ ብቅ ብያለሁ። ሀዩዬ እንደሷ ቆንጆ ልጅ ወልዳልኝ ሆስፒታል ከተኛች በኋላ በሐኪሞቹ ፈቃድ ወደ ቤተሰቦቿ ቤት ወሰድናት። እናቷ ሁሉንም ነገር አዘጋጅተው ጨርሰው ነበር፣ ቀደም ብለው ማለት ነው። ገንፎ ለሀዩ ይሰራል፣ መክፊ በሷ እያሳበበች ትበላለች። እቺ ታዳሽ የነገርኳችሁ የኔና የመክፊ የሰሞኑ ትርርባችን በገንፎ ጉዳይ ላይ ነው። ፓምፐርስ ምናምን፣ ይሄ ምን ዳይፐር ምናምን ማለት ነው። ከመክፊ ጋር ሆነን ገዝተናል። መክፊ ሆነ ብላ ሴሪፋ ማስገዝታ የሆነ ጊዜ ላይ መሳቂያ አስደረገችኝ። ይገርማችኋል። ለካ እስከ 6 ወር ከጡት ውጪ ሌላ ምንም አይነት ምግብ ለህፃናት አይሰጥም። ሀዩዬን ለልጃችን ስታጠባ አየኋት። የሆነ ታውቃለች፣ በቃ ልብ የሚይዝ ነገር አለው። ይገርማችኋል። ልጇን ስትንከባከብ በጣም ደስ ትላለች። በሰባተኛው ቀን ሁለት በግ አርደን ሰደቃ ወጣን። ሰደቃ ማለት ምጽዋት ማለት ነው። በሃይማኖታችን መሰረት ልጅ በተወለደ በሰባተኛው ቀን የሚደረግ ይህ የምጽዋት ዝግጅት አቂቃ ይባላል። በነገራችን ላይ ለልጃችን ስም ለማውጣት በጣም ብዙ ክርክር ነበር የተፈጠረው። መጀመሪያ ራሄል እንድትባል ፈልጌ ነበር። እኔ ግን የሀዩም የኔም ቤተሰቦች በራስ ላይ ሀዘንን ማባባስ አያስፈልግም ብለው ተቆጡኝና ያው ተውኩት። እንደውም የሀዩ እናት የሆነ ጊዜ ምን አሉኝ፣ እንዴ አንተ ምን ሆነሃል እንዴ? ለሀያትም ስሜት ተጠንቀቅ እንጂ እንዴ አስብ እንጂ ለሷም እንዴ አትፈልጋት እንዳይመስላት ነበር ያሉኝ። ሀዩ ብዙ ነገር ስላደረገችልኝ ስሜቷን መጠበቅ ይኖርብኛል። ራሄልን ለመዘከር ሆቴሉ ይበቃል። ብዙ የስም ምርጫዎች ከቀረቡ በኋላ መጨረሻ ላይ ራህማ የሚለው የኔ ምርጫ ተቀባይነት አገኘ። እኔ ራህማ እንድትባል የፈለግኩት ከራሄል ሞት በኋላ የነበርኩበት መጥፎ ሁኔታ፣ አልጋ ላይ የነበረብኝን ያለመረጋጋት ችግርና ጥፌን ችላ ለኖረችው ውዷ ሚስቴ ሀያት ስጦታ እንዲሆን በማሰብ ነው። ነብዩ አዩብ ወይም በክርስትና በመጽሐፍ ቅዱስ ኢዮብ ማለት ነው። ነብዩ ኢዮብ በሽታ ሲፈራረቅበት ሀብቱ ሁሉ ሲወድም እንዲሁም ሌሎች ሚስቶቹ ትተውት ሲሄዱ በጽናት ከጎኑ የቆየችው አንዷ ሚስቱ ራህማ ብቻ ነበረች። ይገርማችኋል። እና ያው የኔ ልጅ ከብዙ ችግር በኋላ የተገኘች ናትና የሚስቴን ትዕግስት ለመዘከር ራህማ አልኳት። ራህማ ማለት እዝነት ማለት ነው። ሀጅራ፣ እስክንድርና የሪቾ ቤተሰቦች ቤት መጥተው ሀዩን ያው አራስ እያለች ጠይቀዋታል። በነገራችን ላይ ሀጅራ ታጭታለች። በቅርቡ ማግባቱ አይቀርም፣ ያው የኮምቦልቿ ማለት ነው። የአክስቴ ልጅና የውዱ ጓደኛዬ ሰኢድ ሚስት ኢማን ሰሞኑን ከነሀያት ቤተሰቦች ቤት ጠፍታ አታውቅም። ኢስራና መሬም ቤታቸው አድርገውታል። ከመክፊራ ጋር ሆነው ሀዩን ያዳብሯታል። እናቴም ከአባቴ ሞት በኋላ ትንሽ ስርዓት ይዛለች። እውነቱን ለመናገር ያው ትንሽ ጸባይዋ ከፍተኛ የሆነ መሻሻል ይታይበታል። ከአክስቶቼም ጋር ታርቀዋል። ምግብ እየሰራች ለሀዩ ይዛላት ትመጣለች። ከምር ልጅ ግን የደስታ ምንጭ ነው። አልዋሻችሁ፣ ሞክሩት ሁላችሁም። ስራውዬ ማታ አይማን እስከማይ እንዴት እንደምጓጓ እኔ ምንም መግለጫ ቃላት የለኝም። የሚገርማችሁ ነገር በእርግጥ ለሀዩዬ ያለኝም ፍቅር በጣም ጨምሯል።
ጊዜው በሀዩ ፍቅርና በረሃማ ጨዋታ ታጅቦ ነጎደላችሁ። ረሃማዬ 2 ዓመት ሞላት። የራሄል ሆቴል ግንባታም ተጠናቀቀ። አጠቃላይ እቃዎቹን ሳይጨምር ለግንባታ ብቻ 10 ሚሊዮን ብር አውጥተናል። በእርግጥ ቢዝነሱ አስተማማኝ ስለሆነ በአመት ውስጥ ይመልሰዋል፣ ምንም ጥርጥር የለንም። በዛ ላይ ሀዩን የመሰለች የምርጥ ጭንቅላት ባለቤት ናት እንግዲህ የምታስተዳድረው ማለት ነው ሆቴሉ። የውስጡ እቃዎችን ያው ከውጭ ካስመጣንና እና ሀያት ሰራተኞችን ከቀጠሩ በኋላ የሚመረቅበት ቀን ደረሰላችሁ። ሆቴሉ በአክሲዮን የተከፈተ ነው። የኔ ቤተሰብ፣ የሀያት ቤተሰብ፣ የራሄል ቤተሰቦች እስክንድር፣ ሰኢድና ሀጅራ ነን ባለድርሻዎቹ ያው ከሆቴሉ ማለት ነው። ትልቁ ድርሻ ግን የኔና የሀዩ ቤተሰቦች ነው። የሆቴሉ የቦርድ ሰብሳቢ እኔ እንድሆን ተወስኗል። ሆቴሉን በስራ አስኪያጅነት ደግሞ ሀያት ትመራዋለች። ምክትል ስራ አስኪያጁ ያው ልምድ ያለው ሰው ነው ያደረግነው። ሀጅራና እስክንድርም ውስጥ ላይ የኃላፊነት ቦታዎች ይዘው ይመራሉ። ከምርቃቱ በፊት የማስታወቂያ ክፍላችን ያው ሆቴላችን በተለያዩ ሚዲያዎች ላይ እንዲተዋወቅ አደረገ። እና ሀያት በስራው በጣም ያው ተወጥረዋል። እኔ እንኳን የራሴን ስራ ስለምሰራ ያው በሳምንት አንዴ ነው ሪፖርታቸውን ለማድመጥ የምሄደው። ጠዋት ቢሮ ስገባ ጸሐፌ ሞጆ ደረቅ ወደብ ላይ ስላሉ እቃዎች ካወራች በኋላ አንድ ደብዳቤ ሰጥታኝ ወጣች። ከራሄል ሆቴል ይላል ደብዳቤው። እና ሀያት እንደላኩት ገመትኩ። ከፍቼ አነበብኩትኝ። የራሄል ሆቴል የምርቃት ስነ ስርዓት በቀጣዩ ሳምንት እንደሚደረግ ይታወቃል። በመሆኑም ሆቴሉ የራሄል መታሰቢያ እንደመሆኑ በምርቃት ስነ ስርዓቱ ላይ ስለ ራሄል የሚዳስስ አጭር ጽሑፍ መቅረብ ይኖርበታል። ስለሆነም እንደ ሆቴሉ የቦርድ ሰብሳቢነቱ በዕለቱ ይህን ሐሳብ ባካተተ መልኩ የመክፈቻ ንግግር እንዲያደርጉልን በአክብሮት እንጠይቃለን። ከሰላምታ ጋር ይላል ደብዳቤው። ከስሩ የሀያት ፊርማ አለው። ረጅም ሳቅ ብቻዬን ሳኩኝ። ለምን እንደሳኩ ታውቃላችሁ? ሀዩ ለኔ የስራ ደብዳቤ መጻፏ ገርሞኝ። እሷ ስራ ላይ ቀልድ አታውቅም። የሚገርማችሁ ነገር wow! የሆቴሉ ምርቃት ሲጠጋ ሀያት ስራ ስለበዛባት አንዳንዴ ያስፈቀዳኝ እዛው ታድራለች። ረሃማን ሁሌም ስራ ስትሄድ ይዛት ነው የምትሄደው። አንተ እኔን እንጂ እሷን ማቀፍ አትችልበት ትላለች ሀዩ ሁሌም። ለነገሩ ረሃማ መራመድና ትንሽ ትንሽ መናገር ጀምራለች አሁን። ከብዙ ጥረት በኋላ የራሄል ሆቴል ምርቃት ደረሰ። የዛን ቀን ሀዩ ሆቴል ስለነበር ያደረችው ከኢስራና ማማ ጋር ሄድኩ። መርየም ከባሏ ጋር ሄዳለች ወደ ሆቴሉ የምርቃቱ ዕለት ማለት ነው። የሆቴላችን በር ላይ ስደርስ ድባቡ ለየት ያለ ነው። መኪናዬን የሆቴሉ parking ጋር አቁመን ወደ ውስጥ ገባን። ሱፍ የለበሱ ወጣቶች ወዲያው እየተቀላጠፉ ወደ ሆቴሉ አዳራሽ ይዘውን ሄዱ። ብዙ ሰው አለ። አዳራሹ ጋር ስንደርስ ሀዩ በሩ ጋር ቆማ እንግዳ እየተቀበለች አገኘኋት። ሰላም ካለችን በኋላ ኮሌታዬን አስተካከለችልኝ። ወደ ተዘጋጀልን መቀመጫ ወሰደችን። እንግዳው ሁሉ ቦታ ቦታ ከያዘ በኋላ መድረክ መሪው ወደ መድረክ ወጥቶ የዕለቱን ዝግጅቶች አስተዋወቀ። ከዚያም ሀያትን ወደ መድረክ ጠርቶ እኔን ንግግር እንዳደርግ እንድትጋብዘኝ አደረገ። እንግዲህ ያው የቦርድ ሰብሳቢው በስራ አስኪያጁ መጋበዙ ነው። ሀዩ ስታወራ አንቱ እያለች ነበር የምታወራው። እኔ ሳቄን ለመቆጣጠር በቃ እየታገልኩ ነው። ያው ክብር ነው ይገባኛል፣ እሱ ያሰበችበት። መድረኩ ላይ ወጥቼ ንግግሬን ጀመርኩ። ሁሉም አፉን ከፍቶ ያዳምጠኛል። የሚገርማችሁ ነገር ቀጠልኩኝ። እኔ ዛሬ በዋናነት በስራ አስፈጻሚዎቻችን ብርታት ሆቴላችንን ለመመረቅ በቅተናል። ግን መረሳት የሌለበት ሆቴሉ ትናንት አብራን በአንድ ጎዳና ላይ ስትጓዝ የነበረችና ብዙ ህልም የነበራት ጓደኛችን መታሰቢያ መሆኑ ነው። ይህንን ላበስራችሁ እፈልጋለሁ። የራሄል ውበት የሆቴላችንን አይነግቡነት ይገልጻል። የሰላ ብዕሯ የማስታወቂያ ቡድናችን ያው ያስተዋውቅበታል። ለሰው የነበራትን ፍቅር ሰራተኞቻችን እርስ በርስ ይዋደዱበታል። እሷን መልሰን ማግኘት ባንችልም ሆቴሉን ትልቅ ደረጃ በማድረስ ከፍ አድርገን እንዘክራታለን። ራሄል ሆቴል በይፋ ተከፍቷል አልኩና ከመድረኩ ወረድኩ። ታዳሚ ያጨበጭባል። እኔ ሳላስበው የተናነቀኝ ሳግና ለቅሶ ቢገርመኝም በቃ ከውስጥ የመነጨ ነበር። የሚገርማችሁ ነገር የመንግስት ባለስልጣናት ዲስኩራቸውን ካሰሙ በኋላ ታዳሚው ሆቴሉን እንዲጎበኘው ተደረገ። በየኮሪደሩ ላይ የራሄል ፎቶ በሚያምር frame ተሰቅሏል። አንድ ጥግ ላይ ደግሞ የራሄል የተመረጡ ግጥሞች በልዩ ዲዛይን ተሰርተው ግድግዳው ላይ ተሰቅለዋል። አይኔ አንዱ ግጥም ላይ አረፈ።
መንታ መንገድ ይላል አርዕስቱ። መንታ መንገድ ፊት ቆሞ ፈራጁ ምረጥ ተባለ ከመንገዶቹ። ግራውን መንገድ እየወደደው ለሃይማኖት ሲል ቀኙን መረጠው። ቀኝ በጎ ነው ሲባል የሰማ ነገውን ብሎ ግራውን ያማ፣ ምስኪን አፍቃሪ ፍቅሩን ተቀማ። ግራው ፈራጁን ማግኘት ቢነፈግ ፈገግታ ስጡት ለቅሶ የሚሸሸግ። ሳቀ ሳቀና አንብቶ አንብቶ ፈራጅን ሲያልም ውሎ አምሽቶ ተስፋ ሲቆርጥ ፈርሶ አደረ ከተጠራበት ከህይወት ቀረ ይላል ግጥሙ። ይሄ ግጥም ራሄል ተስፋዋ ሙጥጥ ሲልና ራሷን ልታጠፋ በወሰነችበት ቅጽበት የጻፈችው እንደሆነ ገመትኩ። ምን ያህል እንደምወድሽ ብታውቂ አልኩ በልቤ። ግን ሕይወት የእውነታ እንጂ የስሌት ጉዳይ አይደለችምና እውነቱን ማስተናገዱ ይሻላል። ስለዚህ ነገር አልተነገረኝም ነበር። የሪቾን ግጥሞች በዚህ መልኩ ሳያቸው እንድደመም አስባ ይሆናል። ያው ሀዩ ያልነገረችኝ ያው surprise ልታደርገኝ ማለት ነው ብዬ አሰብኩኝ። የራሄል ቤተሰቦች ባዩት ነገር በጣም ተደምመዋል። ምን እነሱ ብቻ፣ እኔ ራሱ የሌለ ተደንቄያለሁ። ሌላው በጣም የሚገርመው ራሄል ለኔ የጻፈችው የስንብት ደብዳቤ በትልቁ ግድግዳው ላይ የተጻፈበት ልዩ የመግቢያ ክፍል መኖሩ ነው። ስገምት ሴቶች ባላቸውን ለመጋበዝ የሚመርጡት ሁነኛ ቦታ የሚሆን ይመስለኛል። ዝም ብዬ ሳስበው ስታጣኝ እውነቱን ትጋፈጣለህ አይነት ማስፈራሪያ ሲፈልጉ ማለት ነው። ያው የራሄል አይነት። ባዩ የአመራር ብቃት ተደመምኩ። በቀጣይ ደግሞ ሆቴሉ የአስጎብኚ ቡድን እንዲኖረው ለማድረግ አቅደዋል። አዩ ታቅዳለች፣ እኔ እየሳኩ ፈርማለሁ። አልፎ አልፎ በቃ በነገሮቹ በጣም over ተገርሜያለሁ። ጉብኝቱን ጨርሰን ምግብ ልንበላ የምግብ አዳራሽ ውስጥ ስንገባ ሰይዶና ኢማን ይዘውኝ አንተ ሰውዬ ያደረከው ንግግር የፖለቲከኛ ይመስላል ምናምን ብለው ፈጎሩኝ። ሰኢዶና ኢማን አንድ ወንድ ልጅ ወልደዋል። አሁን ይገርማቸዋል። ሙሀባ ብለውታል። የራሄል አባት በተሰራው ስራ የተሰማቸውን ደስታ ገለጹልኝ። ወዲያው አንድ የራሄል ቤተሰብ የሆነ ልጅ መጥቶ አድናቆቱን ከገለጸልኝና በዚህ እድሜ እንደዚህ ለስኬት መብቃቴ በቃ እንደገረመው ነግሮኝ ጥያቄ ያዘነበብኝ። እሱ ሀብቴ ብዙን ያው የውርስ መሆኑ አያውቅም፣ ያው የወረሱት እንደሆነ አያውቅም። ሲቀጥል ሆቴሉን በዚህ መልኩ የማስተዳድረው እኔ መስዬዋለሁ፣ ሀዩ እንደሆነች አያውቅም። እስኪ አንድ ቆንጆ ምክር እስኪ እንደው ምከረኝ አለኝ ከኔና ከሀዩ ጎን ጋር አብሮ እየተቀመጠ። እኔም የሚከተለውን አልኩት። Okay ምክር፣ አዎ እስኪ የሚጠቅመኝ አለኝ። Okay ስማኝ፣ በወንድና በሴት መካከል ተፈጥሯዊ መፈላለግ አለ። ስለዚህ ሴት ልጅ ሚስት እንጂ የልብ ጓደኛ አትሁን አልኩትኝ። ሀያት ሳቋን ለቀቀችው። እኔ ጓደኞቼ ሴቶች በመሆናቸው የገባሁበትን ጭንቀት እኔ ነኝ የማውቀው። ራሔል ጓደኝነት በቀደደው መንገድ ፍቅር ላይ ወድቃ ነው እስከ ሞት የደረሰችው። እንዴ ምን ማለት ነው? አንተ ጓደኛህን አይደል እንዴ ያገባው አለኝ ወደ ሀያት እየጠቆመ። አዎ ግን የሞተችውም ጓደኛዬ ናት ወንድሜ አልኩትና ወደ ሀዩ እየጠቆምኩ እሷም ብትሆን ደስታ የሆነችው ከተጋባን በኋላ ነው ወዳጄ አልኩት። ልጁ ፈገግ ብሎ ልጃችንንና ከኛ ቀጥሎ ያለው ጠረጴዛ ላይ የተቀመጡትን ቤተሰቦቻችንን እያየ ሳቀና የእናንተ ቤተሰብ በጣም ያስቀናል ብሎን እየሳቀ ከመቀመጫው ተነስቶ ወደ ቤተሰቦቻችን ጠረጴዛ ሄደ። የሆነ በቃ ራሄል ራሷ የሆነ በወንድ version ወንድ ሆና ነገር ነው በቃ ልጁ ራሄል በወንዱ ነገር በሉት። ከእናቴ ጋር ማውራት ጀመረ። ስቀን ዞር አለን። ከሁለት ቀን በኋላ እኔ መኝታ ክፍል ውስጥ ጋደም ብያለሁ። ሀዩ ራህማን ስታጫውት ይሰማኛል። የምትለውን ራህማ እንድትደግመው እያደረገች ያው ትስቃለች፣ ቃላትን እንድትደግም እያደረገቻት ማለት ነው፣ እያለማመደቻት ነውና ረበና አለች ሀዩ ያው እንድትለው ህፃኗ ደግማ እንድትለው ራህማ ማለት ነው። ከዛ አፓና ትላለች ራህማ ደግሞ። ሀዩ በሳቅ ትፈጥራለች እሷ ስትኮላተፍ። ማህለቀተ ሀዛ አለቻት ደግሞ ማተዛ ትላለች ደግሞ ራህማ። አሁን እኔም በጣም መሳቅ ጀምሬያለሁ። ሀዩ በጣም እያዝናናት ነው መሰለኝ ቀጠለች። ባጥለን ሱብሃናህ አለቻት። ባክና አለች ራህሚ። ወይ ጉድ! በሷ ቤት ያው ሀዩ ያለችው መድገሟ ነው እንግዲህ። አንደበቷ እንዴት ይጣፍጣል መሰላችሁ። ከምር ግን እንደ ልጅ ምንም የሚያስደስት ነገር የለም። ሀያት ራህማን ያው ስታስብላት የነበረው የቁርአን አንቀጽ ነው። ረበና ማ ሀለቀተ ሀዛ ባጢለን ሱብሓነክ ነበር ያለችው። እንግዲህ ትርጉሙ ያው ጌታችን ሆይ ይህን ድንቅ ዓለም እንዲሁ ያለ ዓላማ አልፈጠርከውም ማለት ነው። ፈጣሪ ምድርና ሰማይን እንዲህ ያስዋበው የስዕል ጥበቡን ለማሳየት አይሆንም። ስለዚህ በከንቱም ያልተፈጠረ ምድር ላይ ከንቱ መሆን አይገባም። ምድር በከንቱ አልተፈጠረችም፣ እኛም ለጨዋታ አልተፈጠርንም። ሕይወታችን ቁም ነገር ሊሆን ይገባል። የራሄል አምላክ እውነት ተናገረ አልኩ አልጋው ላይ እየተዘረርኩ። አልረሳት ነገር ከልቤ ታትማ፣ የኔ አትሆን ነገር ከመቃብር ከትማ። ጌታዬ ራህማንና ሀያትን ስለሰጠኝ አመሰግናለሁ። የተከለከልናቸው ከሚመስሉ ነገሮች ይልቅ የተሰጡን ዋጋ አላቸው። ተፈጸመ። ውድ በመላው ዓለም የምትገኙ ታዳሚያን፣ እውነት ያው እንግዲህ ሳትሰለቹ ሳታክቱ በፍጹም በፍጹም ጉጉት በፍጹም ተመስጦ እስከ ክፍል 8 ድረስ የተከታተላችሁት መንታ መንገድ እንግዲህ በዚህ መልኩ ተጠናቋል። ስለነበራችሁ ጊዜ በእውነቱ ከልብ ከልብ አድርገን እናመሰግናለን። ስለ አስተያየቶቻችሁ፣ በተለያየ መንገድ ሀሳባችሁ ልገልጹልን የፈለጋችሁ ከልብ ሁላችሁንም እናመሰግናለን። ምስጋናችንን ተቀበሉ። እንዲሁም ደግሞ የጽሁፉን ባለቤት ፉአድ ሙናንም ጽሁፍ ወደ እናንተ እንዲህ በአማረ መልኩ በተረካ መልኩ ለጆሮ በሚሆን መልኩ እንዲቀርብ ስለፈቀደልንም እሱንም በእናንተ በውድ ታዳሚዎቻችን ስም ማመስገን እንፈልጋለን። በቀጣይ በአዳዲስ እውነተኛ ታሪኮችን ጨምሮ በሌላ አዳዲስ ጽሁፎች እንደምንገናኝ ቃል እየገባሁላችሁ ውድ ታዳሚያን ለዛሬ ልሰናበታችሁ። እዚህ ጋር ጸጌ አብራር ነበርኩ አብሬያችሁ የቆየሁት። በያላችሁበት ሰላም ፍቅር ከእናንተ ጋር ይሁን። ሰላምና ጤና ከእናንተ ጋር ይሁን። ክፉ አይንካችሁ። ሰላም ሁኑልን። Bye bye ቻው።